ቅዱሳችንን፣ ድምፄ እየጨመረ ይመጣል። መጽሐፍ ቅዱሳችንን የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ እናወጣለን። በዚህ በድሮ ትርጉም ብዙዎቻችን በምንጠቀምበት ማለት ነው። It doesn't work። የድሮን ትርጉም መናገር፣ page መናገር ምንም አይሰራም። ፈልጉት እንግዲህ hard copy ስለሌላችሁ 9:31 ላይ። አወጣችሁት ሁላችሁም? Soft copy የሌላችሁ ሰዎች hard copy ውን ይዛችሁ ብትመጡ ጥሩ ነው። ማለት ደጋግሜ እንደምናገረው ማለት ነው። ደጋግሜ እንደምናገረው ባንክ ቤት ስንሄድ ካርዳችንን እንደማንረሳ ሁሉ፣ ATM ካርዳችንን እንደማንረሳ ሁሉ፣ ወደ እግዚአብሔር ቤት ደግሞ ስንመጣ መጽሐፍ ቅዱስ ብንይዝ በጣም ይመረጣል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሐዋርያት ሥራ ምዕራፍ 9 ቁጥር 31። በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። እንጸልይ። ቅዱስ ነህ አንተ እግዚአብሔር ተመስገን። ገናና ነህ አንተ ተመስገን። በእውነት አባባ የሚመስልህ ስለሌለ እናመልክሃለን። በብዙ የህይወት ውጣ ውረድ ውስጥ አልፈናል፣ ግን እንዳንተ ያለ ማንንም ስላላየን እግዚአብሔር ሆይ የሚስተካከልህ ስለሌለ ለዘላለም ክብር ይሁንልህ። ህይወታችንን የሰጠንህ ገብቶን ነው አባባ። አወዳድረን አመዛዝነን ከአንተ የሚበልጥ የሚሻል ማንም ስለሌለ አንተ ድንቅ ስለሆንክ እግዚአብሔር ሆይ ደግሞ ስለነካንህ ስለተነካካን አባባ ስለገባን እናመልክሃለን። በጌታ በኢየሱስ ስም ክብር ላንተ ይሁን። እግዚአብሔር ሆይ ከዚህ በኋላ የሚኖረን ጊዜ እንድትረከብ፣ የቃል ደጆች እንዲከፈቱልን፣ እውነተኛ አስተማሪ መንፈስ ቅዱስ እንድታስተምረን፣ በመካከላችን ተገኝተህ ደግሞ እግዚአብሔር ሆይ ለእያንዳንዷ ነፍስ እግዚአብሔር ሆይ ለተጠማች ነፍስ፣ ለተራበች ነፍስ፣ አንተን ለፈለገች ነፍስ እግዚአብሔር የጊዜውን መልእክት እግዚአብሔር አንተ እንድትናገር እንለምንሃለን። አንተ የሌለህበት ነገር እግዚአብሔር ረብ አይሆነንም አባባ። በጌታ በኢየሱስ ስም መገኘት ግን እንዲወርሰን በእያንዳንዳችን በግል ህይወታችን እግዚአብሔር ሆይ እንደተለማመድን ሳይሆን ባለፈ ሁኔታ ውስጠኛ ማንነታችን እንዲነካ አባባ ዛሬ ወደ አዲስ experience እንድታሻግረን እንጸልያለን። የክፉን ሐሳብ በኢየሱስ ስም እናስራለን። Depressed የሚያደርግን መንፈስ፣ discourage የሚያደርግን መንፈስ፣ ተስፋ መቁረጥን የሚያመጣ መንፈስ እግዚአብሔር ሆይ እግዚአብሔርን መከተል፣ እግዚአብሔርን ማገልገል፣ እግዚአብሔርን ማምለክ ከንቱ ነው የሚለውን መንፈስ በኢየሱስ ስም እንረግማለን። እግዚአብሔር ሆይ ዘመናችን በፊትህ የተባረከ ይሁን። እንደ ዘንባባ ስለምታለመልመው እናመሰግንሃለን። የምታነሳ አምላክ ነህ ተመስገን። የምትባርክ አምላክ ነህ ተመስገን። የምትጎበኝ አምላክ ነህ ተመስገን። ተረሳ፣ አበቃ፣ ሞተ በተባለው ነገር ላይ አዲስ ምዕራፍ የምትጀምር አምላክ ነህ ተባረክ። ጊዜውን ሁሉ አንተ ተረከብ። ሁሉ በኢየሱስ ስም ለአንተ ክብር ይሁን። አሜን። ይህችን ነገር ላውልቃት። እንደ ሳኖዜ ተሰማኝ፣ ሞቀኝ። ደህና ናችሁ አይደል? እግዚአብሔር ይመስገን። በምንም ሁኔታ ግን እግዚአብሔር ትክክል ነው። አንዳንዴ በማይገባን ነገር ሁሉ ማለት ነው። አንዳንዱን ነገር define አድርገን ብንጨርሰው በጣም ጥሩ ነበር፣ ግን አንዳንዱ ነገር we couldn't define it፣ አናደርገውም። በቃ እንደዚህ ሆኖ እንደዚህ ስለሆነ ነው፣ እንደዚህ የመጣው እንደዚህ ነው ብለን ልንፈታው አንችልም። ግን አንድ ነገር ግን አስረግጠን እናውቃለን። እግዚአብሔር ግን ሁልጊዜ ትክክል ነው። እግዚአብሔር ግን ሁልጊዜ በስራ ላይ ነው፣ በማይገባን ሁኔታ ላይ ሁሉ። እኔ አንዳንድ ጊዜ የመጽሐፍ ቅዱስን ሳስብ አይምሮዬ ሊፈነዳ ይደርሳል። ያ ሳምሶን የተባለ ሰውዬ ወደማይገባ ቦታ ላይ ሲሄድ ቤተሰቦቹ፣ ወላጆቹ ሲገስጹት እግዚአብሔር ግን ፍልስጤማውያንን ነገር እየፈለገ እንደሆነ ቤተሰቦቹ አላወቁም ይላል። የሄደበት መንገድ wrong ነው፣ ትክክል ነው፣ ትክክለኛ መንገድ አይደለም፣ የተሳሳተ መንገድ ነው እየሄደ ያለው። እግዚአብሔር ግን በዛ አልፎ ግን ይሰራ ነበር። ክብር ለስሙ ይሁን። እኛ ከእግዚአብሔር ጋር እንስማማ እንጂ፣ እኛ በትክክለኛው መንገድ ላይ እንሁን እንጂ እግዚአብሔር ሁልጊዜ በስራ ላይ ነው። ስሙ ለዘላለም የተባረከ ይሁን። ደግሞ እግዚአብሔር ሲሰራ አማክሮ አይደለም፣ እንደወደደ ይሰራል፣ ደስ እንዳለው ይሰራል። ስሙ ለዘላለም የተባረከ ይሁን። የምናመልከው እንዲህ አይነት አምላክ ነው። ፓስተር ደውሎ እንዳገለግል ሲጠይቀኝ ገና ወደ ልቤ የመጣ ሀሳብ ነበር እና እሱን ለማገልገል እያሰብኩኝ ማለት ነው። ደግሞ ሌሎች ነገሮች እንግዲህ እንዳገልጋይ አንዳንድ ጊዜ ይመጡባቸዋል። ይሄን ላገልግል፣ ያን ላገልግል፣ ይሄን እንደዚህ ግራ መጋባት አንዳንዴ ይፈጠርባቸዋልና መጨረሻ ላይ ግን ትናንትና ማታ ግን ወደዛው ቦታ የእግዚአብሔር መንፈስ መለሰኝ ያንኑ ሀሳብ እንዳገለግል። በነገራችን ላይ ዛሬ የማገለግለው ሀሳብ ብዙ ከዚህ ከአውደ ምሕረታችን ብዙ ብዙ ከቤተ ክርስቲያን እየጠፋ ያለ ሀሳብ ነው። ብዙ የሚበረታታ ሀሳብ አይደለም። ብዙ የሚፈለግ ሀሳብ አይደለም። ሰዎች በተለይ ደግሞ ሰሚዎቻችን ለመስማት ስለማይፈልጉ እኛ መልእክት አድራሾቹም በዚህ ሰዓት ሁሉንም ማለት አልችልም፣ አብዛኞቻችን ምን ብናገር፣ ምን ባስተምር፣ ምን ብሰብክ የሰውን ቀልብ ስባለሁ፣ ሰው ምን ይሰማኛል በሚል የተሳሳተ አስተሳሰብ ውስጥ ስለገባን ብዙ አገልጋዮች፣ ሁሉንም አላልኩም፣ የምንሰብከው ብዙ ጊዜ እናንተ የምትፈልጉትን ነው፣ ሰሚው የሚፈልገውን ነው። እና ይሄ መልእክት ብዙ ጊዜ አልሰማውም። አንዳንዴ በቴሌቪዥንም በሬዲዮ መልእክት እሰማለሁ። ጉባኤም ላይ እግዚአብሔር በረዳኝ መጠን ብዙ ጊዜ ተቀምጬ እሰማለሁ። እና እንደነዚህ አይነት መልእክቶች ብዙ ጊዜ አይሰሙም። ግን የእግዚአብሔር ቃል ነው፣ መስማት መቻል አለብን። አንዳንድ ነገር እንደው ቢሆንልን ደስ ይላል። እንደው የሆነ ልክ ይሄ skip አንዳንድ ጊዜ አለን እንደምናደርገው አንዳንድ ነገሮችን skip ብናደርጋቸው ደስ ይላል። ግን በመንፈሳዊው ዓለም ውስጥ ደግሞ skip የማይደረጉ ነገሮች አሉ። በቃ አንዴ ወንድማችን ሄኖክ ሲሰብክ ምን አለ? ርዕሱ በጣም ደስ ይለኛል። ርዕሱን ነው የምወደው። ወደ መልእክቱ አልገባም። የግዴታው መንገድ በክብር ይለወጣል አለ። ምን ማለቱ ነው? አንዳንድ ነገሮች የግዴታ ናቸው። ወደ ባህሩ በታንኳ እንዲያልፉ ምን አላቸው ይላል? ግድ አላቸው። አይፈልጉም ነበር ከሱ መለየት። እንደገና ደግሞ እነዚህ ሰዎች ደግሞ ዝም ብለው አይደሉም። ስለ ባህር እና ስለ አካባቢው ስለ ገሊላ ባህር ምናምን በቂ እውቀት አላቸው። ያ ወቅት በባህር ለመሄድ በታንኳ ለመሄድ የሚመች ጊዜ እንዳልሆነ ያውቃሉ። ግን ሂዱ አላቸው። እንደምንም አድርገው ሊያሳልፉት ከአንተ ጋር መሆን የምንፈልገው ምናምን፣ no no no፣ ሂዱ አላቸው። የግዴታ መንገድ ነበረ እንዲያልፉበት። ለምን? ኢየሱስ ሊያደርግ ያለውን አስቀድሞ ምን ያደርግ ነበር? አንድ ሰው እስኪ ንገረኝ። ያውቅ ነበረ። እነሱ ግን አልገባቸውም። እነሱ ፊት ለፊት ያለውን ነገር ስለነበረ የሚያዩት፣ experience ኣቸውን ስለነበረ አይምሯቸው የሚነግራቸው ደስ አላላቸው። ኢየሱስ ግን እንዲያልፉ ግድ አላቸው። አንድ ነገር ግን ሆነ። ኢየሱስ ጌታ ነው። የማዕበሉ ጌታ መጣ። ሃሌሉያ። የወጀቡ ጌታ መጣ። ሃሌሉያ። ባህሩን ራሱን የፈጠረው እሱ የናዝሬቱ ኢየሱስ መጣና ጸጥ በል ሲለው ጸጥ አለ። እና አንዳንድ ነገሮች ወደን አይደለም የምናደርጋቸው፣ ግን መሆን ስላለባቸው ነው። እና የዛሬም ሀሳብ ብዙ ጊዜ entertain ላያደርገን ላያስደስተን ይችላል። ብዙ አሜን አሜን ላያስብለን ይችላል። ግን እኔ አንድ ነገር እላለሁ፣ በቃ እኔም ሆንኩ እናንተ ለራሴም ነው ይሄ መልእክት። በዚህ ሀሳብ ውስጥ ብንወረስ በህይወታችን የሚሆን ነገር አለ። የመልእክቴ ርዕስ እግዚአብሔርን መፍራት የሚል ነው። ማ ደስ ይለዋል? ማን አሜን አለ? ይኸው ውሸቴን ነው። ማንም አሜን አላለም። አሁን ሌላ ጊዜ እግዚአብሔር ያወጣችኋል ምናምን ብል አሜን ሃሌሉያ የሚል ድምፅ ሰማ ነበር። እግዚአብሔርን መፍራት የሚል ግን concept ግን ሲነሳ ምን ማለት ነው? የማይፈራ አለ ምናምን ነው የምንለው። እስቲ እንየውና መጽሐፉ የሚለውን ነገር ራሳችንን እንመዝንበታለን። ይሄ ፍርሃት የሚለው ቃል በመጽሐፍ ቅዱስ ደጋግሞ ነው የሚነሳው። እንደውም አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ይሄ አትፍሩ የሚለው ሀሳብ ለብቻው ከፍርሃት ውስጥ አንደኛው ቁንጽል ሀሳቡ አትፍሩ የሚለው ሀሳብ በመጽሐፍ ቅዱስ ስንት ጊዜ ተጽፏል ይላሉ? 365 ጊዜ። ለምን? በቃ በየቀኑ አትፍሩ የሚል ነገር መስማት ስላለብን ዛሬ ሳንፈራ አድረን ነገ ደግሞ በቃ በዛሬው አለመፍራት ውስጥ አንሆንም። ነገ ደግሞ ሌላ አዲስ ነገር ይዞብን ስለሚመጣ ስለምንፈራ ማለት ነው። እና ይሄ ፍርሃት የሚለውን ሀሳብ መጽሐፍ ቅዱስ ደጋግሞ ያነሳዋል። በነገራችን ላይ መጽሐፍ ቅዱስ ሁሉንም እንድንፈራ አያስተምረንም። ሀሳብ የገባችሁ? ሁሉንም እንድንፈራ አያስተምረንም። እንደገና ደግሞ ሁሉንም እንድንዳፈር አያስተምረንም። ይልቁንም መፍራት ያለብንንና መፍራት የሌለብንን ለይተን እንድናውቅ የእግዚአብሔር ቃል ይናገራል። ላሳያችሁ። መጽሐፍ ቅዱስ አንድ ቦታ ላይ ይላል፣ አምላክህን እግዚአብሔርን ምን አድርግ? ፍራ። ሌላ ቦታ ላይ ደግሞ ጠላቶቻችሁን ምን ይላል? አትፍሩ ይላል። እግዚአብሔርን መፍራት የሚለውን ሀሳብ በብሉይ ኪዳን ሀሳብ በተለይ ዘዳግም ምዕራፍ 6 ከቁጥር 1 እስከ 2 ባለው ሀሳብ ላይ አምላክህን እግዚአብሔርን እንድትፈራ ትእዛዙንም እንድትጠብቅ እኔ የምሰጥህ ሙሴ ለ40 ዓመት ካገለገላቸው በኋላ ሊለያቸው ባለ ጊዜ አምላክህን እግዚአብሔርን እንድትፈራ መጨረሻ ላይ የምሰጣችሁ ትእዛዝ ይሄ ነው፣ አምላካችሁን እግዚአብሔርን እንድትፈሩት ነው አለ። ምን ማለት ነው? ምን ማለት ነው? አምላክን እግዚአብሔርን እንድትፈራ ማለት 40 ዓመት ሙሉ አገልግሏቸው፣ 80 ዓመት ነው አብሯቸው የነበረዋል። 40 ዓመት በምድረ በዳ። እና ምንድን ነው ይሄ እግዚአብሔርን መፍራት የሚለው ሀሳብ ምንድን ነው? Really በቤተ ክርስቲያን በተለይ በዚህ ዘመን እኔና እናንተ የተጻፈው ለትምህርታችን ስለተጻፈ ማለት ነው በትክክል ገብቶናል። ይሄ እግዚአብሔርን መፍራት የሚለው ጽንሰ ሀሳብ concept ኡ በትክክል ገብቶናል ወይ እጠይቃለሁ። አልገባችሁም እያልኩ አይደለም፣ ግን እጠይቃለሁ። Really ግን እግዚአብሔር እንደሚገባው እየፈራን ነው እየኖርን ነው የሚለውን ነገር ግን እኔንም እናንተንም እጠይቃለሁ። በነገራችን ላይ መፍራትም አለመፍራትም ከእውቀት ጋር የተጣመሩ ናቸው። ስናውቅ ነው፣ ሲገባን ነው መፍራት የሚገባን የምንፈራው። ሲገባን ነው፣ በደንብ ስንረዳ ነው መፍራት የሌለብንን አይ ከዚህ በኋላ አልፈራህም የምንለው። አንዳንድ ሰዎች በጣም አሁንም በትህትና እንድትረዱኝ እፈልጋለሁ። አንዳንድ ሰዎች ከእግዚአብሔር ይልቅ ስለ ክፉ የተሻለ መረጃ አላቸው። በደንብ በቃ በደንብ ይነግሯችኋል። በህልም የሚያዩት እሱን ነው። በመልእክት የሚመጣላቸው እሱ ነው። በመንገድ ላይ ሲሄዱ ወዲያውኑ በቃ የሆነ አላቸው እንትን commentary ያላቸው፣ ወዲያው ነገሩ የሚገለብጡበት ማብራሪያ ነገር አላቸው። በእያንዳንዱ ነገር ማለት ነው። በቃ ክፉ እንደዚህ አድርጎኝ፣ ክፉ እንደዚህ መጥቶ፣ ክፉ እንደዚህ ስራ ቦታ ላይ ተጠቅሞባት፣ ክፉ እንደዚህ አድርጎ፣ መኪና ላይ ክፉ፣ ጎማም ሲተነፍስ ክፉ፣ ሁሉ ነገር ላይ ክፉ ነው። እና እዚህ ቦታ ተናግሬ እንደሆነ አላውቅም። አንድ እዛ Great Commission የ higher education department አስተባባሪው ልጅ አለ። የ high school እና የኮሌጆች የመላ ኢትዮጵያ እና የዛ የ Great Commission ጓደኛዬ ነው፣ አብሮ አደጌ ነው። እና ከእነሱ ጋር የሚሰራ አንድ ወንድም አለ። እና ሁል ጊዜ ጸልይም ከተባለ በአየር ላይ የምትሄደው፣ በምድር ላይ የምትምዘገዘገው፣ በምስራቅ በኩል የምትመጣው ምናምን ነገር ከዚህ ከእንትና ከእንትን ከእንትን በኩል በቃ ሁሌ እንደዚህ ነው የሚለው። በቃ ሁሌ ማሰር ነው፣ ሁሌ በቃ መገሰጽ ነው። የሆነ ብዙ ይሄ እኛ እንደለመድነው የአምልኮ ነገር ይሄ በቃ የሆነ የሚታየው ነገር ብቻ የክፉ ነገር ነው። አሁን በእህቴ እንትን በዚህ በሻሿ ላይ የምትመጣው ምናምን ነው የሚለው ሁል ጊዜ። እና አንድ እሁድ ቀን በቤተሰብ ነው የሚያገለግሉት። ባልና ሚስት full time ናቸው። የጓደኛዬ full time ነው የሚያገለግሉት Great Commission ውስጥ። እና አንድ እሁድ ቀን በቃ ሌባ ቤታችን ሰረቀዋል። እንደገና መኪና ተጋጨን አለ። ብቻ ብዙ mess ደረሰባቸው። እና ሰኞ ጠዋት ስራ ሲገቡ ይጸልያሉ፣ devotion አላቸውና ከጸሎት በኋላ እንዴት ነው ቀን ምናምን ሲባል የእኔ ሰላም ሁሉም ሲሉ የእኛ ሰላም አልነበር። ምን ነው? አይ እንትና ማን ነው አበራ ነው ማን ነው ስሙ ያ ወንድም እና አበራ ያሰራቸው በሙሉ መጥተው እኛ ቤት ነበሩ። አንዴ መኪና ሲያጋጩ፣ አንዴ መኪና ሲያጋጩ፣ አንዴ ቤት ሲያሰሩ ምን ልላችሁ ነው? በቃ ይሄ ሰውዬ የሚያውቀው አንድ ነገር ነው ማለት የሆነ ጠላት የለም እያልኩ deny እያደረግኩ አይደለም፣ ማሰር የለብንም እያልኩ አይደለም። ግን ከጠላት ስራ ይልቅ ከጠላት ክፋት ይልቅ ግን እኛ የምናመልከው እግዚአብሔር ግን ትልቅ ነው። መፍራት ያለብን ማንን ነው? እግዚአብሔርን ነው። እሱ ሊፈራ የሚችል ጠላት አይደለም። በቃ መጽሐፍ ቅዱስ እንደሚናገር አንዴ ተሸንፏል። ግን የሆነ ድሮ እኔ ቤት ዶሮና በግ ምባርከው እኔ ነበርኩኝ እኛ ቤት ማለት ነው። ያኔ እዛ ቤት እያለን ማለት ነው። እና እነ ማዘር ቤት እና አይታችሁ ከሆነ ዶሮዋን ካረዳችኋት በኋላ ያ እኛ ደግሞ ልጅነቱም ስላለ ብዙ ሙቀቱም ስላለ ንክት አድርገናት እንተዋትና መሞቷ እኮ አይቀርም። ግን ፍርፍር ስትል በተለይ ደግሞ የዛ ቀን የሚለበሰው ነጭ ልብስ ነው። ስትንፈራፈር ልብሳችሁ ምን ታደርጓለች? ነጩን ልብስ ታበላሸዋለች። ሰይጣን ማለት እንደሱ ማለት ነው። መሞቱ አይቀርለትም። ግን ሲንፈራፈር ነጭ ልብሱን ልክ እንደምታበላሹ ልክ እንደዚህ ያበላሽባችሁና ቀናችሁ ላይ የሆነ ነገር ሊፈጥር ይችላል። ግን easy እኮ ነው። በቃ ልብሱን ቀይር ማለት ነው። የሰይጣንም ነገር ልክ እንደዚህ ማለት ነው። የተሸነፈ ጠላት ነው። ሲንፈራፈር አንዳንድ ነገር ሊያደርግ ይችላል። ግን አሸንፈነዋል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መፍራትም አለመፍራትም ከእውቀት ጋር የተያያዘ ነገር ነው ወገኖቼ። ልክ በትክክል ስናውቅ ማንን መፍራት እንዳለብን ይገባናል። በትክክል ስናውቅ የማይፈራውን ነገር ከዚህ በኋላ አንፈራውም። ይሄ ስል ግን misunderstand አድርገነው የሆነ ነገር እንድንሆን አይደለም። የመልእክት ሀሳብ ስለሆነ ወደ እሱ ውስጥ አልገባም። እና ሁለት ሰዎች ላሳያችሁ። እዛ ዘኍልቍ 13 እና 14 ላይ 12 ሰዎች ተላኩ። ትዝ ይላችኋል አይደል? ዘኍልቍ 13 እና 14 ላይ 12 ሰዎች ተላኩ እና 12ቱም ሰዎች ሲመለሱ በጣም የሚያሳዝነው ነገር ለሁለት ተከፈሉ። ለሁለት ተከፈሉ። ሁለት ሰዎች እዚህ ጋር ሆኑ፣ 10 ሰዎች እዚህ ጋር ሆኑ። አንድ ነገር ልብ እንድትሉልኝ እፈልጋለሁ። ከዘሁልቁ 13 ከ25 እስከ 23 እስከ 33 ድረስ፣ ከ25 እስከ 33፣ sorry። ሁሉም ምድሪቱን አይተዋል። ልክ ነኝ? ሁሉም በደንብ አይተዋል። በደንብ አይተዋል። በደንብ አድርገው ነው የሰለሉት። ለዚህ ምልክት የሚሆናችሁ ተሸክመው የመጡት የወይን ዘለላ ነበራቸው። ሁሉም ምድሪቷ እንዴት ናት ሲባሉ ምድሪቷ ለም ናት። ምድሪቷ እግዚአብሔር እንደተናገረው የተባረከች ናት። ምድሪቷ እግዚአብሔር እንዳላት ለምለም ናት። በጣም ደስ ትላለች። ይሄንን 10ሩ ምን ብለዋል? ተናግረዋል። ሁለቱም በዚህ side ያሉትም ተናግረዋል። እየሰማችሁ ነው። ስለ ህዝቦቹ ሲጠየቁ 12ቱም በተለያየ ወገኑን እንጂ ህዝቦቹ ረጃጅሞች ናቸው፣ አጥንተ ብርቱዎች ናቸው፣ ክንደ ብርቱዎች ናቸው። ሁለቱም እንደዚህ ነው የተናገሩት። ሁለቱም group 10ሩም እንደዚህ ነው የተናገሩት። ሁለቱም እንደዚህ ነው የተናገሩት። የከተማው አጠቃላይ ይዞታ እንዴት ነው? የተመሸገ ከተማ ነው። የጽኑዓን ከተማ ነው። ውሸት ነው? ሁለቱም ነው ሪፖርት ያደረጉት። አሁን ያደረጉትን ሪፖርት በጽሁፍ ቢያቀርቡት ኖሮ ሁለቱም ሲናገሩ እንደዚህ ነው። የተመሸገ ከተማ ነው፣ ጽኑዓን ከተማ ነው፣ የሚያስፈራ ነው። በኃይል ከኛ ይበረታሉ፣ ጉልበተኞች ናቸው። እርግጥ ነው ስንተያይ ከቁመታቸውና ከግዝፈታቸው የተነሳ እነሱ በንጽጽሮች እንደዚህ ሲቆሙ፣ እኛ ደግሞ ከነሱ ስንታይ እንዳንበጣ እንመስላለን። ከዛ ሲባሉ ሁልጊዜ conclusion ነው መቼም፣ የሆነ ነገር ተነግሯችሁ conclusion አለን። በቃ አሁን ለምሳሌ ነገ እኛ ቤት የሆነ ነገር አለ፣ ከዛስ የሚለውን አይደል የሚያጓጓው? ከዛስ የሚባለው ነገር ላይ ግን እነዚህኞቹ ምን አሉ? ሙሴ አታሎናል አሉ 10ሩ። እነዚህ ሰዎች ስናያቸው የምንችላቸው ሰዎች አሉ። በጣም የሚያስፈሩ ናቸው፣ በጣም የሚያንቀጠቅጡ ናቸው፣ በጣም የሚያስደነግጡ ናቸው። ሙሴ አታሎናል፣ ብንመለስ ይሻለናል አሉ። በሚታየው ነገር ተወሰዱ። ሁለቱ ሰዎች መጡና አዎ ብርቱዎች ናቸው፣ አዎ ኃያላን ናቸው፣ አዎ የተመሸገ ከተማ አላቸው፣ አዎ ጽኑዓን ናቸው፣ አዎ experience አላቸው በጦርነት፣ አዎ ከተማዋም ስትታይ እንደዚህ በቀላል የምትወረስ አይደለችም። አንድ ነገር ግን አለ፣ በእነሱ ካለው ኃይልና ብርታት ይልቅ በእኛ ያለው እግዚአብሔር ግን እርሱ ብርቱ ነው አሉ። እንወጣለን አሉ። ክብር ለእግዚአብሔር ይሁን። እነዚህኛዎቹ 10ሩ የሚታየውን ነገር ብቻ አይተው ነገሮችን ይደመድማሉ። እነዚህኛዎቹ ሁለቱ ግን ከሚታየው ነገር አልፎ ሁሉን ነገር በእጁ የያዘውን ተቆጣጣሪውን የሁሉ ጌታ የሆነውን እግዚአብሔርን አይተው ነበር። በጣም ደስ ያለኝ ነገር ምንድን ነው? እስቲ ማን ነው የማይችል ልጅ? ህፃኑ ልጆቻችን እንኳ ይችላሉ። እንደ እንጀራ ይሆኑልናል፣ እንሂድና እንብላቸው። የትኞቹን? ኃያላን የተባሉትን። የትኞቹን? ጽኑዓን የተባሉትን። የትኞቹን? ብርቱዓን የተባሉትን። የትኞቹን? በጦርነት ብዙ ልምድ ያላቸው። ለምን? ከሚታየው ያለፈ እውቀት ስለነበራቸው። እነዚህኛዎቹ የሚታየውን አይተው ፈሩ። እነዚህኛዎቹ ግን ከሚታየው የሚያልፈውን ነገር ስላዩ አልፈሯቸው። እንደውም እንጀራ ናቸው አሉ። ክብር ለእግዚአብሔር ይሁን። በቃ መውጣት አንችልም ያስፈራሉ ሲሉ እነዚህኛዎቹ ማሸነፍ እንችላለንና እንውጣ። እንዴት ይቻላል? ቅድም እኮ የተናገራችሁት ነገርና አሁን የምትሉት ነገር ይጋጫል። ብርቱዎች ናቸው እኮ ብላችሁናል። ጽኑዓን ናቸው ብላችሁናል። የተመሸገ ከተማ ይዘዋል ብላችሁናል። Strategic የሆነውን ቦታ፣ ተራራማውን ቦታ፣ በድሮ ጦርነት ደግሞ እንደሱ ነው። ከፍ ያለውን ቦታ የያዘው ነው የሚያሸንፈው። Strategic የሆነውን ቦታ እኮ ይዘዋል ብላችኋል። አዎ፣ ግን አንድ የኃይል አሰላለፉ ልዩነት የሚፈጥር የሰራዊት ጌታ እግዚአብሔር እስካሁን ድረስ በምድረ በዳ እየመራ፣ አማሌቅን እየመታ፣ ስንቱን ነገር እያሳለፈን፣ እርሱ ግን የሰራዊት ጌታ እግዚአብሔር ከኛ ጋር ነውና እንውጣና እንውረሳቸው። እነዚህ አያስፈሩም። ከተፈራ መፈራት ያለበት ማን ነው? ክብር ለእግዚአብሔር ይሁን። ለምን እንደዚህ ሆነ? ቅድም እንዳልኳችሁ 10ሩ ጠላቶቻቸውን ብቻ ያያሉ፣ ሁለቱ ግን ከጠላቶቻቸው አልፈው እግዚአብሔርን ያያሉ። ይኸውላችሁ እግዚአብሔርን መፍራት የእውቀት ጉዳይ ነው ያልኳችሁ ለዚህ ነው። ስናውቀው ነው የምንፈራው እንጂ እኮ የሚታየው ነገር በማስረጃ የቀረበው ነገር ልክ ነው። ኔፍሊም ያስፈራል። በማስረጃ የቀረበው ነገር፣ ፊት ለፊት ያለው እንዲህ ግጥም ያለው ነገር ኔፍሊም የሚያስፈራ ነው። ግን ከኔፍሊም የሚበልጥ የሰራዊት ጌታ እግዚአብሔር፣ ሃሌሉያ! ልክ እንደነዚህ እስራኤላውያን በእኛ በሕይወታችን ጣልቃ እየገባ ብዙን ነገር ያሳለፈን፣ ክንዱን ያሳየን፣ ብርታቱን የቀመስነው እግዚአብሔር ግን ከኛ ጋር ነው። አሁን ከሚታየው ነገር ይልቅ፣ አሁን ከሚሆነው ነገር ይልቅ ያለፈ መስራት የሚችል የሰራዊት ጌታ እግዚአብሔር ከኛ ጋር ነው። ሃሌሉያ! ከተፈራ መፈራት ያለበት ማን ነው? እስኪ ንገሩኝ። ከተከበረ መከበር ያለበት ማን ነው? ኢየሱስ ክርስቶስ ጌታ ነው። ስለዚህ እነዚህ ሰዎች እንደ እንጀራ ይሆኑልናል አሉ። ክብር ለእግዚአብሔር ይሁን። እነዚህ አያስፈሩም።
እንዴ ምን ማለት ነው? ጦራቸውን አላየም እንዴ ሲያብለጨልጭ? አዎ ያብለጨልጫል። እንዴ አታያቸውም እንዴ አስተጣጠቃቸው፣ ቁመናቸው? አዎ፣ ግን እግዚአብሔር ከኛ ጋር ስለሆነ እንደ እንጀራ ናቸው አሉ። ክብር ለጌታ ይሁን። ስለዚህ ለዩ ወገኖቼ፣ መፈራት ያለበት እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። በሚታየው ነገር የምንሄድ ከሆነ አደገኛ ነገር ነው። ከሚታየው ግን ያለፈ የሰራዊት ጌታ እግዚአብሔር ሁሉን የሚቆጣጠር እርሱ ከኛ ጋር ነው። ክብር ለጌታ ይሁን። አንድ ጊዜ ደግሞ እንደዚህ ሆነ። ዛሬ ስብከት ነው የምሰብካችሁ። እንደዚህ ሆነ። ሶሪያና እስራኤል የቆየ ጠላትነት አላቸው። አዲስ ነገር አይደለም። የቆየ ጠላትነት አላቸውና በዚህ ጠላትነት መሀል ላይ ያሉ በኃይል አሰላለፍ ሲታይ ሶሪያ የተሻለ ነው። የተሻለ በዘመኑ የጦር መሳሪያ አለው። የተሻለ የሰራዊት አደረጃጀት አለው። ብዙ የተሻሉ ነገሮች አሉት። ለጦርነት እስራኤል ለአንዴና ለመጨረሻ ጊዜ እንጨርሳለን ብለው ሲወጡ ግን ሁል ጊዜ ሶሪያ ያሸንፋል፣ እስራኤል ያሸንፋል። ጥብቅ ሚስጥር ብሎ፣ ጥብቅ አሰራር ብሎ የሶሪያ ንጉሥ ምርጥ ጄኔራሎቹ ብቻ ሰብስቦ ስትራቴጂ ያወጣና ይታጠቅና ይነሳና ወደ ጦር ሜዳ ይሄዳል። ግን ነገሩ ይገለበጣል። አንድ ጊዜ እንደዚህ አደረገ፣ ዝግ ችሎት አደረገ። ዛሬ አለ አንድ ነገር እናደርጋለን አለ። ታሪኩን ማወቅ ከፈለጋችሁ ሁለተኛ ነገሥት ምዕራፍ 6 ላይ አለ። ሁለተኛ ነገሥት ምዕራፍ 6 ላይ እና ዛሬ ግን አለ ይሄ ሚስጥር ሳይገለጥ በመካከላችን የሸጠን ሰውዬ ሳይወጣ፣ ሚስጥሩ ሳይወጣ ከዚህ ቤት አንወጣም አለ። ምንድነው ጉዳዩ ሲባል ሁል ጊዜ ለጦርነት እንወጣለን፣ ሁል ጊዜ ለጦርነት እንሰለፋለን። እስራኤላውያኖችን እናውቃቸዋለን። ያላቸውን የሰው ኃይል፣ ያላቸውን የጦር መሳሪያ ኃይል፣ ያላቸውን ስንቅና ትጥቅ አደረጃጀት እናውቀዋለን። እኛ ከነሱ በኃይል እንበረታለን። ሁሌ ያሸንፉናል። ምክንያቱ ምንድነው? እኛ ያወጣነውን ስትራቴጂ የሚሸጥላቸው ሰው አለ፣ ለነሱ የሚሰጥ ሰው አለና ይሄ ሰው ከመካከላችን ሳይወጣ ዛሬ ከዚህ ቤት መውጣት የለም አለ። የዚህ ጊዜ አንደኛው ጄኔራል፣ የእግዚአብሔርን ክብር የለመደ አንድ ጄኔራል መሃላቸው ነበር፣ ንዕማን የሚባል። አረ ጉዳዩ እንደሱ አይደለም ንጉሱ ያለው። እና ምንድን ነው ሲለው፣ ይሄ እኔና እኛና አንተ ከበህን ምርጥ የሆኑትን ጄኔራሎችን ለብቻ ከበህን የምናወራውን ሚስጥር እቤቱ ቁጭ ብሎ የሚሰማ አንድ ሰው አለ። በርከክ ሲል እግዚአብሔር የሚገልጥለት አንድ ሰው አለና ነገር ሁሉ የሚሆነው ከእሱ የተነሳ ነው። ስለዚህ ለምን ከእስራኤል ንጉሥ ጋር እዋጋለሁ አለ። I don't have to አለ። ስለዚህ ማንን ነው መጀመሪያ ማጥፋት ያለብኝ? እሱ ነው አለ። ለአንድ ሰው እኮ ነው። Listen፣ ለአንድ ሰው ሰራዊት አስከትቶ ሄደ። ሰራዊት አስከትቶ ሲሄድ ይሄ ሰውዬ ያውቅ ነበር። የእግዚአብሔር ሰው ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ያውቅ ነበር። ስለዚህ ቁጭ ብሏል ቤቱ። ይሄ እንዲህ አይነት ሰው ከመሆን እግዚአብሔር ይገላግላችሁ። እንደ ግያዝ አይነት ሰው ከመሆን ቅሽቅሽ የሚል ነገር ይመስለኛል ግያዝ እንዲሁ ሳስበው ለምን እንደወጣ አላውቅም። ውጥት ብሎ ሲያይ ሰልፈኛ፣ ሰራዊት፣ ቀስተኛ፣ ሰረገለኛ ምናምን በቃ የሆነ እሳት ለብሰው እሳት ጎርሰው ንጉሳቸውን ለማስደሰት፣ እሱ ካልተያዘ ሰላም የለም ስላለ ንጉሱን ለማስደሰት ወጥተዋል። ወየው ጠፋን፣ ወየው ጠፋን ሲል ያ የእግዚአብሔር ሰው ኤልሳ ጠፋን ብሎ አልጮኸም። እግዚአብሔር እባክህን ዓይኑን ግለጥ። ክብር ለእግዚአብሔር ይሁን። ለምን? ፊት ለፊት እኮ የሚታየው በስጋ ዓይን የሚታየው የሶሪያ ንጉሥ ሰራዊትና ፈረሰኛ፣ ሰረገላ፣ የጦር መሳሪያ የታጠቁ እሳት የለበሱ እሳት የጎረሱ ሰዎች ናቸው። ኤልሳ ግን ምን አለ? እባክህን ለዚህ ለባሪያዬ ዓይኑን ግለጥለት። ክብር ለእግዚአብሔር ይሁን። ዓይኑ ሲገለጥ የእሳት ሰረገላ፣ የእሳት ሰራዊት፣ በእሳት የታጠቀ ህዝብ ሰራዊት ለካ የእግዚአብሔርን ባሪያ ለመጠበቅ ተሰልፏል። ወየው ጌታዬ፣ ወየው ጌታዬ፣ የእስራኤል ሰረገላ፣ ፈረሰኛ፣ ሰራዊት ምናምን አየሁ አለ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን አያችሁ፣ ወዲያውኑ ዓይኑ ሲገለጥለት መፍራት ያለበትና መፍራት የሌለበትን ለየ። ሲመለከት ለካ እነዚህኛዎቹ ከእሳት ሰረገላ አንጻር ሲታዩ እነዚህ ለካ የሆነ natural ናቸው። በምን ቃል ለመገልጠው አላውቅም። ተፈጥሯዊ ናቸው። ልክ ነኝ? የሆነ ተፈጥሯዊ ናቸው። ለካ ከተፈጥሮ ሕግ ያለፈ፣ ከተፈጥሮ ትእዛዝ ያለፈ ለካ አለ። ክብር ለእግዚአብሔር ይሁን። እነሱን ሊጠብቅ ያለ ኤልሳ አልደነገጠም። ጌታ ሆይ አንድ ነገር እፈልጋለሁ አለው እግዚአብሔርን። እውር አድርግልኝ ሰዎቹን። I have a purpose አለ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። አንድ ነገር እነግራችኋለሁ ወገኖቼ። ግያዝ የሚታየውን ውጫዊውን ነገር ሲመለከት ፈራ፣ ደነገጠ፣ ተርበተበተ። ይሄ ግን ኤልሳ የሚባለው የእግዚአብሔር ሰው ግን ከሚታየው ያለፈውን ነገር ያይ ስለነበረ፣ ክብር ለእግዚአብሔር ይሁን፣ እልፍ ብሎ ያይ ስለነበረ እሱ ጸሎቱ ሌላ ነው። የእሱን አይን ግለጥለት፣ የነዛን አይኖች አሳውር። ሃሌሉያ! ኧረ አሜን በሉ። ክብር ለእግዚአብሔር ይሁን። ነገሩ መንፈሳዊ እውቀት ነው። ክብር ለጌታ ይሁን። ይኸው አይገርማችሁ? የአንደኛው ይታወር የአንደኛው ይብራ ይላል። ለምን? መታየት ያለበት ስለሚታይ። ሊፈልጉት የመጡት ሰውዬ ራሱ መጣና አይናቸውን እንዲታወር ስላደረገ ሊፈልጉት የመጣው ሰውዬ መጣና ኑ የምትፈልጉትን ሰው ላሳያችሁ ይላቸዋል። ለምን? መፈራት ያለበትና መፈራት የሌለበት ስለተለየ በኤልሳ ህይወት አልፈራቸውም። ሊገሉት እኮ እንደመጡ ያውቃል። ሊያጠፉት እኮ እንደመጡ በደንብ ያውቃል። ግን አንድ ልዩነት ነበር በወንድማችን ኤልሳና በወንድማችን ግያዝ መካከል። ግያዝ የሚታየውን ነገር ነው በቃ የሚያየው። ኤልሳ ግን አልፎ ያይ ነበር። የጠራውን ያይ ነበር። የመረጠውን ያይ ነበር። ያዳነውን ያይ ነበር። በሱ ላይ ዓላማ ያለውን ጌታ ያይ ነበር። ስለዚህ የፈራው እሱን ነው። ስለዚህ እሱን ሊፈልጉት መጥተው እሱ ራሱ እየመራቸው እስራኤል ንጉሥ ፊት አቀረባቸው። ኢየሱስ ክርስቶስ ጌታ ነው ወገኖቼ። ለዚህ ነው መፍራትም አለመፍራትም ከእውቀት ጋር ነው የተያያዘ ነው ያልኳችሁ። ግያዝ ያለው እውቀት በሚታየው ነገር ላይ፣ በሚሆነው ነገር ላይ፣ በነገሮች ላይ ብቻ ስለነበር በሚያየው ነገር ምን አለ? ተርበተበተ። ሰራዊት ከቦት ግን የእግዚአብሔር ሰው ኤልሳ ግን አንድ ነገር ይል ነበር። Reverse የሆነ ጸሎት ጸልይ ነበር። የዚህኛውን አብራ፣ የነዚህን አሳውር። ወገኖች፣ እግዚአብሔርን ስታውቁት እንደዚህ እንደዚህ ልባችሁ ሙልት ይላል። ምንም በሚሆነው ነገር፣ በሚፈጠረው ነገር፣ በሚገለባበጠው ነገር አትገለባበጡ። በቃ ጸንታችሁ ትቆማላችሁ። ለምን? እሱ እግዚአብሔር ስለሆነ። አሁን እኮ በብዙ ነገር እኮ worry የምናደርገው፣ በብዙ ነገር የምንጨነቀው፣ በብዙ ግራ ማጋባት ውስጥ እኮ የምንሆነው፣ ይቅርታ ደፍሬያችኋለሁ፣ ግን እውነቱ እንደሱ ስለሆነ ነው። መፍራት የሌለብንን እንፈራለን፣ መፈራት ያለበትን አንፈራም። አንዳንድ ጊዜ ተረትም ቢሆን ይመስለኛል፣ ተረትም ቢሆን የዚህ የኤሊን ታሪክ ይመስለኛል ወገኖቼ፣ ታስታውሳላችሁ? አስጠላችን አሉ የምድር እንስሳዎች ሁሉ ተፈጥረው ተሰብስበው አስጠላችን ኤሊ ከምድር ትጥፋ፣ በቃ አስጠላችን እናጥፋት። እና አንድ ከዛ ደግሞ ጦጢት መጣችና ተንኮለኛ አለች ጦጣ ሄዳ ነገረቻት። ዛሬ ስብሰባ ነበረን እኮ። ምንድን ነበር? ወይኔ ጉድሽ፣ በቃ እኮ ሁሉም ሊያጠፉሽ ተስማሙ። ማን ነበረበት? አንበሳ ነበረበት። እንግዲህ ያው አይደል ንጉሥ አለ የሚባለው፣ ነብር ነበረበት፣ አዞ ነበረበት፣ ዝሆን ነበረበት። በቃ ማንም ጉድሽ ፈላ፣ በቃ ሊያጠፉሽ ተስማምተዋል። ሁሉም ተስማሙ። አዎ የሆነ ሆነና በዚህ ምክር ግን አንድዬ አለበት አለቻት። ማነው አንድዬ እሱ አለቻት። ከላይ የፈጠረን እግዚአብሔር የለበትም። አይ የእናንተ ምክር ዝም ብሎ ነው አለች። ክብር ለእግዚአብሔር ይሁን። አንዳንዴ እውቀታችን ከዚች ኤሊ ከምትባለው እንዳያንስ እፈራለሁ። ምሳሌ ቢሆንም እፈራለሁ። ወገኖቼ ምንም ይሁን ምንም እናንተ እግዚአብሔርን በመፍራት ህይወት ውስጥ ከሆናችሁ፣ በእግዚአብሔር አሰራር ውስጥ ከሆናችሁ፣ በእግዚአብሔር መንገድ ውስጥ ካላችሁ እግዚአብሔር የታመነ አምላክ ነው። ነገርን መገልበጥ፣ ነገርን መለወጥ ይችላል። ዋናው ግን መጠየቅ ያለብን really እኔ እግዚአብሔርን በመፍራት መንገድ ላይ ነኝ ወይ? ይሄ ደግሞ በዚህ በጉባኤ ምናምን ይመለሳል። እዚህ ጋር አልፈራ ምናምን በምንዘምራቸው አልፈራ ምናምን በምን አይደል? አይ እሱ ጥሩ ነው። ጥሩ ጥሩ መዝሙሮች ናቸው። እግዚአብሔር ይመስገን አበረታተናል። ግን መፍራት አለመፍራት የ life style ነው። በቃ ስንኖረው የሚገለጥ ነገር ነው። ክብር ለእግዚአብሔር ይሁን። እየሰማችሁ ነው። ስንኖረው ይታወቃል። ምንም እኔ አልፈራም ምናምን፣ እኔ ማንንም አልፈራም ግን እግዚአብሔርን እፈራለሁ ምናምን ስንል በጣም ጥሩ ነው መናገር፣ ግን በቃ ማየት ግን ጥሩ ነው። በቃ ስንኖር ይታይ። ይህን ሀሳብ ሌላ ቦታ ላይ እግዚአብሔር መፍራት በሚለው ሀሳብ ላይ በንጽጽር ሁለት ሰዎችን አሳይቼ ነበር። አንደኛውን አልነግራችሁም፣ ግን እግዚአብሔርን በመፍራት ጥሩ ምሳሌ የሆነውን ሰው ላሳያችሁ። ዮሴፍ የሚባለው የእግዚአብሔር ሰው ማለት ያቺ ሴትዮ ሞኝ አለች። እህቶች ጌታ ይባርካቸው። አንድ ነገር ካሰቡ ጌታ ይባርካችሁ ብያለሁ። ደግሞ አንድ ነገር ካሰቡ ያን ነገር ከግብ ለማድረስ በቃ ጎበዞች ናቸው። አሜን በሉ እንጂ ጌታ ይባርካቸው። እና የሆነ በስሜት ምናምን አለ በደንብ አቅዳ ነው ያደረገችው። በዚህ ዘመን ቢሆን አንደኛውን ሰራተኛ የሆነ ሂድ ጎማ አስቀይር ምናምን ብላ ልከዋለች፣ የሆነ auto shop ነገር። አንደኛውን ደግሞ ሂድ shop አድርግ ብላ ረጅም በቃ ዛሬ sale አለ ብላ ራቅ ያለ store ልከዋለች ምናምን ነገር። አንደኛውን ደግሞ ልጆቹን ይዘህ beach ሂድ ምናምን ብላለች። የሆነ በቃ ይኸው እንዳይመጡ አድርጋ አራርቃ አራርቃ፣ ዮሴፍ ግን ቤት ያጸዳል አይነት ነገር ብላ አስቀረችው። በዚህ ዘመን context ላድርግላችሁ ብዬ ነው። እና በቃ ሁሉንም በጥሩ ምክንያት ልካ ልካ ወንድማችን ዮሴፍ ብቻ ቀረ። እና ዮሴፍን አስጠራችውና ቤት ለማጽዳት መስሎት እሱም ይዞ ሲመጣ no no no፣ እሱን አስቀምጦ የተፈለግከው ለሌላ ጉዳይ ነው። እንትናንም እንትን ልኬዋለሁ ሀሳብ እንዳይገባ፣ እንትናንም እዛ ነው የላኩት፣ እንትናን እንትናንም አንድ ላይ አድርጌ ነው የላኳቸው ምናምን። ታውቃለህ ደግሞ የቤቱን ባለቤት፣ ባለቤቴ ደግሞ አይመጣም።
ገና 3 ሳምንት አለው። Everything safe ነው። ስለዚህ this is the time ብላ ስታወልቅለት ዮሴፍ ያላት ነገር yes እኮ ሁኔታው የሚታየው ነገር ሁሉ እኮ አሳማኝ ነው፣ ልክ ነው አላላትም። እሷ በሚታየው ነገር በደንብ በ evidence አሳምነዋለች። አንድ ነገር ግን አላት፣ እግዚአብሔርን እንዴት ላክሽው? እግዚአብሔር እንዴት ላክሽው? እንዴት ይህንን ኃጢአት በእግዚአብሔር ፊት አደርጋለሁ? የት አለ እግዚአብሔር? እሱ አታየውም። ዮሴፍ ግን ያየዋል። ለእሱ አይታያትም፣ እሱ ግን ያየዋል። The reason why እውቀት የሚባል ነገር እሱ እግዚአብሔርን ያውቀዋል። በሁሉም ቦታ በማንኛውም ጊዜ ልብና ኩላሊት እንደሚመረምር የሁሉ ነገር ባለቤት እንደሆነ እሱ ያውቃል። እሷ ግን የምታውቀው ምንድን ነው? ሰው በሚያደርገው ሰው በሚሆነው ነገር እንደሚለካ ይገባችኋል ወገኖቼ። እግዚአብሔርን መፍራት ማለት ይሄ ነው። ነገሮች ሁሉ እኮ ተመቻችተዋል። በእሷና በእሱ መካከል የሚቀር ነገር ነው። ደግሞ በዛ ጊዜ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ከ17 እስከ 20 ዓመት የሚሆኑ ጎረምሳ ነው። ነገርን እንኳን analyze የሚያደርግ ሰው አይደለም። ግን እግዚአብሔርን መፍራት የሚባል ነገር ውስጡ ገብቶ ስለነበር ልክ ነሽ፣ እንትናም ሄዷል፣ እንትናም ሄዳለች፣ እንትናም ሄዷል፣ ጌታችንም አይመጣም፣ ሁሉ ነገር ተመቻችቷል። ግን ብንገፈትረው የማይሸሽ የማይለወጥ መቀመጥና መነሳታችን የሚያውቅ ማን አለ? እሱ ሲላት አልገባትም። ክብር ለእግዚአብሔር ይሁን። የህይወታችንን pillar በቃ ይሄ ምሰሶውን በዚህ እውነት ላይ ልንመሰርተው ይገባል ወገኖቼ። እግዚአብሔርን መፍራት ማለት በሚታይ ነገር ሳይሆን ከማይታየው ነገር ያልፋል። ክብር ለእግዚአብሔር ይሁን። አሁን ከምናደርገው ነገር ያለፈ ነገር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እያንዳንዱ በህይወታችን የምናደርገው ነገር፣ አንዳንድ ነገር ሰዎች አያዩንም። አሁንማ አደገኛ የ privacy ና የግለኝነት ዘመን ስለሆነ ስልካችን ስንከፍት ስንዘጋ ማን ያየናል? ማን ያየናል? ልዑሉ ግን ያያል። እየሰማችሁ ነው? ልዑሉ ግን ያያል። እኔ በጣም ደስ የሚለኝ ቃል አለ ዘማሪው የተናገረው፣ አንተ መነሳቴና መቀመጤን እንዴ መቼ እንደምነሳ መቼ እንደምቀመጥ እውነቱን ለመናገር እኔ አላውቀውም። እርግጥ ነው አንዴ እንደምነሳ አውቃለሁ። አሁን እንደዚህ ቆሜ እንደማልቀር አውቀዋለሁ። ግን በየትኛው ሰዓት እንደምቀመጥ ግን አላውቀውም። እሱ ግን ያውቀዋል ወገኖቼ፣ እሱ ግን ያውቀዋል ወገኖቼ። ስለዚህ ሁሌ እንደምናገረው የማይሸወድ አምላክ ነው የምናመልከው እና እሱን ስንፈራው በዚህ መንፈስ መሆን አለበት። ሀሳቤን ልጠቅልላችሁ። ሐዋርያ ሥራ 9:31 ላይ እንመለስ እና የሐዋርያ ሥራ መጀመሪያ ላሳያችሁ። ከሐዋርያ ሥራ ምዕራፍ 2 ጀምሮ በጣም ደስ ይላል። እኔ በህይወቴ ማለት ነው፣ በህይወቴ እኔ ማስረሻ በህይወቴ በመጽሐፍ ቅዱስ ውስጥ እንዲሆንልኝ የምፈልጋቸው ሁለት ዘመኖች አሉ። በጣም በቃ ብኖርባቸው ብዬ የምመኛቸው ማለት ነው። ሀሳብ የገባችሁ? በቃ ብኖር ደስ የሚለኝ ዘመን አለ። አንደኛው ከዘፍጥረት 3 በፊት ያለው ዘመን ማለት ነው። ከውድቀት በፊት የነበረው ደስ ይላል። ሰውና እግዚአብሔር ተግባብቶ በፍቅር ሲኖር በቃ እግዚአብሔር ሀሳብ ያመጣል፣ ሰውን በደስታ ይቀበላል። ሰው ያደረገውን ነገር ደግሞ እግዚአብሔር ይቀበላል። ክፉ ሲገባ ድረስ የነበረው ያቺ ምን ያክል ዘመን እንደሆነች መጽሐፍ ቅዱስ አይናገርም። ግን ደስ የሆነች ትንሽም ብትሆን አንዳንዴ ደስ ብሎ ልክ የሆነ አምልኮ ላይ ተባርካችሁ ባላለቀ ወይ እኔ በዚሁ ወደ ጌታ ብሄድ ካልኩባቸው ጊዜያቶች አሉ። ልክ በቃ የሆነ በጣም ጥፍጥ ያለች ጊዜ ነች ያቺ ዘመን። ያ በጣም ደስ የሚለኝ ጊዜ ነው። በአዲስ ኪዳን ደግሞ ሐዋርያት ሥራ ከምዕራፍ 2 እስከ ምናምን ድረስ ያለው ታሪክ ላይ አንድ ልብ ነበራቸው፣ አብረው ይበሉ ነበር፣ ይወጡ ነበር። የሚገርም ኃይል ነው ይገለጥ የነበረው። በጣም ደስ ይላል። የሆነ church የሆነ ደስ አትላችሁም? ያን የነበረችው church በቃ ምንም ችግር አልነበረም። ደግሞ ችግር እንኳ ሲፈጠር ወዲያ ይፈቱታል። በጣም አስተዋዮች ስለነበሩ እነ ጴጥሮስ ምን አደረጉ? ይሄ በምግብ ዕደላ ላይ ችግር ሲፈጠር የራሳቸውን ሰዎች ሾሙላቸው። በሙሉ እነ እስጢፋኖስ እነ ፊልጶስ ከግሪክ የመጡ አይሁዳውያን ናቸው። ስለዚህ የተበደሉት የግሪክ አይሁዳውያን ስለነበሩ easily ነገሩ ተፈታ። በቃ የእኛ ሰዎችማ ካደሉ አሉ። ቢበደሉም እንኳን ያኔ ምን ይላሉ? የኛው ሰዎች ናቸው ይላሉ። በጣም wisely ነው ነገሩን ያደረጉት እና እንደዚህ እየተጣጣሙ በጣም ደስ የሚል life ማሳለፍ ጀመሩ። ሁሌ church መምጣት ያኔ ደስ ይላል። አምልኮ ነው፣ በሽተኛ ይፈወሳል፣ ሙት ይነሳል፣ ምናምን አብሮ መብላት ነው ምናምን ነገር የሆነ የሚጣፍጥ ክትፎ እንኳ ሲበላ ቆይ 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 ይዣት ልምጣ ምናምን አይደል ዘኒ ምናምን እቺን ላካፍላት ምናምን የሆነ በጣም በቃ ደስ የሚል ነገር፣ ውይ እቺንማ ሸሚዝ በቃ ምናምን ነገር እቺ ሸሚዝ በቃ እሱ ላይ ነው የምታምረው የሚባል አይነት life እኮ ማለት ነው። እንደዚህ እየኖሩ እያለ mission ኣቸውን ረሱ። በቃ ጣማቸውና mission ኣቸውን ረሱ። ምክንያቱም ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምን አላቸው ኢየሱስ ክርስቶስ? በይሁዳ በገሊላ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። እነሱ ኢየሩሳሌም ተመቻቸው፣ በኢየሩሳሌም ተብሎ ነበር። ምን ያስፈልጋል? በቃ ደስ ይላል።
ምግብ ነው አለ። ከመካከላቸው ችግረኛ አልነበረም እስኪባል ድረስ ምንም ነገር። ምክንያቱም እንደነ በርናባስ አይነት የተባረኩ ሰዎች ይመጡና መሬት ነበራቸው፣ እርሻ ነበራቸው፣ ሽጠው በቃ እንብላው፣ በቃ አብረን እንካፈለው የሚሉ ሰዎች አይገርማችሁ? ከባለጠግነት ወርደው ከህዝቡ ጋር አብሮ መኖር፣ ይሄ የሚገርመው ደስታ፣ የሚገርመው blessing ገብቷቸው ስለነበር አይቆጥሩትም ነበር ገንዘባቸው። እንዲህ አይነት ብሩካን ስለነበሩ ደስ ይላል። እንደነ ሐናንያ ሰጲራ አይነት ደግሞ ሲመጡ ደግሞ ወዲያው መንፈስ ቅዱስ ይለይ ስለነበር wow እንዴት ደስ ይላል። የሆነ አላል የሆነ ጠመም ያለ ሀሳብ የሚያስበው ወዲያው መንፈስ ቅዱስ ይለዩሃል ምናምን አይጥምም። በቃ በጣም እኮ ደስ አላቸው። በዚህ ላይ ስብከቱ የነ ፒተር ኃይለኛ ነው። በቃ ከዚህ ጠማማ ትውልድ ዳኑ ሲባል በአንዴ 3000፣ በአንዴ 5000 enjoy ያደረጉ ሲኖሩ፣ ሀሳቤን እየጨረስኩ ነው። ረሱት mission ኣቸው። ቢያቸው ቢያቸው ጌታ ቢያቸው ቢያቸው። ከዛ በኋላ አንድ ነገር ሆነ። ምዕራፍ 8 ላይ ስደት የሚባል ነገር መጣ። አንድ የሆነ የሚያስፈራ ሰውዬ ተነሳ። ከዚህ በፊት እንደነበሩት አስፈራርቶ የሚለቅ ሳይሆን እያሳደደ በማስረጃ እያመጣ ምናምን፣ በእውቀት ብትሉት እውቀት ጥጥት ያደረገ ሰውዬ ነው። በኃይል ብትሉት ኃይለኛ ነው። Zeal ኃይለኛ አለው። በቃ ፋታ አነሳቸው። እስጢፋኖስ በተገደለ ጊዜ ይገደል እስቲ አንዲት ትናገራለች ብሎ ልብሱን እያስጠበቀ የሚያስገድል ምናምን። ስለዚህ ገና በዛች ቤተ ክርስቲያን ውስጥ ሳውል የሚባል ስም ሲመጣ ሁሉም ሰው ይፈራል። በኢየሱስ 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 ነው የሚለው። ኢየሩሳሌምን አጨናነቃትና ግራ አጋባትና ከዛ በኋላ አንጾኪያ ኃይለኛ revival ሲነሳ ወደ ደማስቆ ሄደ። እዛ ያሉትን ደግሞ ለመግደል፣ ለማሳሰር፣ በቃ ያሉትን በቃ ግራ ለማጋባት እና ገና ሳውል ወደ ደማስቆ ጉዞ ጀመረ ሲባል የጸሎቱ ርዕስ ተቀየረ። በደማስቆ በሙሉ ነገር ሁሉ ተቀየረ። ጌታ ሆይ ያዝልን፣ ጌታ ሆይ ያዝልን፣ ጌታ ሆይ ያዝልን። ኦ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቤተ ክርስቲያን ተልኳን ስትዘነጋ ይህንን ሰው አስነሳው። በየደረሰበት ሁሉ የሚያስጨንቅ፣ የሚያርበደብድ፣ የሚያስፈራራ ሰው ምሕረት የለውም። ገባኝ በሚለው ነገር ላይ ሰውየው ምሕረት የለውም እና እያስፈራራ እያስጨነቀ ሲሄድ በቃ ማለት አሁን እንደማስበው እንዳይሆን፣ አሁን እንደምታስቡት እንዳይመስላችሁ። ቤተ ክርስቲያንን አወከ፣ አገልጋዮችን ቅዱሳንን ግራ አጋባቸው። የእግዚአብሔር ስራ stuck አደረገ። በቃ ኢየሩሳሌም ላይ እንደ በፊቱ እየተሰበሰቡ ማምለክ ምናምን፣ ይሄ በፊት የተለመደው የፈውስ አገልግሎት በቃ ሁሉም ሰው ኧረ ሳውል አለ ምናምን መባል ጀመረ። በቃ እንደ በፊቱ መሆን ጠፋ። የቤተ መቅደስ ሄዶ እንደ በፊቱ እንደ ፒተር መስበክ ቀረ። እግዚአብሔር አምላክ ግን ድንቅ አምላክ ነው። እንደዚህ እያስፈራራ ሲሄድ ልክ ደማስቆ ደግሞ ምን ያደርስብናል ጉዳችን ፈላ እያሉ እነ ሐናንያ እየፈሩ እያለ በደማስቆ ምድረ በዳ ግን እግዚአብሔር ተገናኘው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይሄንን ብርቱ የነበረውን፣ ኃያል የነበረውን፣ አስጨናቂ የነበረውን ሰው ማረከውና በጣም አይገርማችሁ ወደ ሐናንያ ጋር ሲመጣ እየተመራ፣ እጁ እየተመራ፣ በደንብ ስሙኝ፣ እጁ እየተመራ አይነ ስውር ሆኖ ከዛ በቤተ ክርስቲያን እንደዚህ ተባለ፣ ለካ የሚያስጨንቀውንም የሚያስጨንቅ አለ። ለካ የሚያስፈራራውንም የሚያስፈራራው አለ። ለካ የሚያርበደብደውንም የሚያርበደብድ አለ። ለካ ነገር መገልበጥ የሚችል፣ መፈራት ካለበት መፈራት ያለበት፣ መከበር ካለበት መከበር ያለበት፣ መርበድበድ ካለብን መርበድበድ ያለብን ለካ ለዚህ ሰው ሳይሆን፣ ሃሌሉያ፣ wow ነገር ተገለበጠ። ይሄ ቃል የተጻፈበት ምክንያት commentary ሳጠና ለዚህ ነው። በእግዚአብሔር ፍርሃት ለካ እነሱ እግዚአብሔር መፍራት ትተው ይሄን ሰውዬ መፍራት ጀምረው ነበር። በእግዚአብሔር ፍርሃት ቤተ ክርስቲያን አደገች ይላል። ይህ ነው what I mean። ነገር ተገለበጠ። ለካ የሚፈሩት በተሳሳተ መረጃ ነበር። ለካ መፈራት ያለበት ጌታ አለ እና በቃ እንደዚህ የሆነ በቃ የሆነ እንደምን እንደ በቃ የሆነ ውሻ እንደሚጎተት እጁ ተይዞ ማየት ሁሉ ሳይችል ያቅቶት ደግሞ 3 ቀን አልበላም። አስቡት ድካሙን ያው ሁሉ ሲል የለም በዚህ ላይ ኃይለኛ እሳት ነክቶታል። በቃ እንዲህ እንዲህ እያለ መጣ። ይችላል ወገኖቼ። ከተፈራ መፈራት ያለበት እሱ ነው ወገኖቼ። ከተከበረ መከበር ያለበት እሱ ነው። ተገለበጠ ነገሩ በቃ። በዚህ ጊዜ መፈራት ያለበትን ለዩት። ለካ ሰው አይፈራም ወገኖቼ። እንዲሁ ሲታይ ብርቱና ኃያል ይመስላል እንጂ ለካ ሰው አይፈራም። ለካ በስህተት ነው ይህን ሰው እየፈሩት። ከዚህ የተነሳ በቤተ ክርስቲያኑ ሰላም ሆነ። እግዚአብሔር አምላክ ተባረከ ይሁን። መታነጽ ሆነ። ቤተ ክርስቲያን ሰላም አገኘች፣ ማደግ ጀመረች። መስፋፋት፣ ማደግ፣ መብዛት፣ መጨመር ሆነ። ይሄ መፍራት የሚለው ሀሳብ ይሄ ለእግዚአብሔር የሚገባውን ክብር መስጠት የሚል ሀሳብ ነው እንጂ ያለው ማለት ምንድን ነው? ይችን ነገር ትንሽ መግለጥ እፈልጋለሁ። በተለይ እኛ አበሻዎች ስለሆንን ስናድግ አንዳንድ የምንፈራቸው የ family member ስላሉ ማለት ነው። በተለይ አባቶቻችን እንፈራቸዋለን። በተለይ ከአባት ጋር ያለ ግንኙነት ብዙ ጊዜ I don't know፣ እንግዲህ እናንተ በዘመናዊ ቤተሰብ ውስጥ አድጋችሁ ሊሆን ይችላል።
ግን እኛ አካባቢ እንደዛ አልነበረም። አሁን ትዝ ይለኛል፣ አንዳንድ የጓደኞቻችን አባቶች እንፈራቸው ነበር። አሁን አንድ ሰውዬ ነበሩ እኛ ሰፈር እና ያኔ ደግሞ ብዙ መኪና ያለው ሰው የለም ነበር፣ ጌታ ይመስገን እና አሜን እኩል ነበርና ማለት ነው ብዙ። እና የእነሱ አባት Variant ቮልስ ነበራቸው እና ድምጿን አታምኑኝም፣ ከረጅም ርቀት ነው ድምጿን የምናውቀው። እኔ እኮ የእነሱ አባት ናቸው፣ ግን እኩል ነው ድምፅ እና ሁላችንም እንደበቃለን። ጋሽ ዮሴፍ መጡ፣ ጋሽ ዮሴፍ መጡ ብለን። እና አሁን እሳቸውን አክብረናቸው አይደለም የምንፈራቸው። እነሱ ሰፈር እሳቸው ቤት ጋር ስለምንጫወትና ኳሱ ደግሞ እየሄደ ቆርቆሮ ምናምን ስለሚመታ ስለሚያባርሩን ነበር። እና ፍርሃት ሲባል በዚህ መንፈስ እንዳትፈሩ። ሌላም አንድ ሰውዬ ነበሩ። ሰውየው የደርግ ባለስልጣን ነበሩና በእኔ እድሜ ያላችሁ ሰዎች በተለይ ታውቃላችሁ፣ የሆነ አንድ ልብስ ቀይረው ነበር። ትዝ ይላችኋል። የሆነ ልጆች ናችሁ መሰለኝ አታውቁት። እውነት የሆነ blue ካኪ ምናምን ይለበሳል እና ራሱ ያስፈራችኋል። ልብሱ ራሱ የሆነ መንፈስ ያለው ነው ይመስላችሁ። እና ሰውየው ደግሞ serious ናቸው እና ጋሻ አሰፋ መጥተዋል። Field ነው የሚሰሩት፣ የሆነ ክፍለ ሀገር አስተዳዳሪ ምናምን ነገር ናቸው። ግን ጋሻ አሰፋ አዲስ አበባ እንኳን ካሉ እዛ ቤት እኮ እንደ ልባችን ነው የምንኖረው። እንደ ልባችን ስናብድ በሶፋ ላይ ምናምን እንሯሯጠው። ጋሻ አሰፋ ግን አዲስ አበባ አሉ ከተባለ እዛ አጥር በር ጋ እንኳን አንደርስም። ወደናቸው ግን አይደለም፣ አክብረናቸው አይደለም፣ ስለሚያስፈሩ ነው። ያንን ነገር ማድረግ consequence ስላለ ነው። እግዚአብሔርን መፍራት ግን ስንል ይሄ አይደለም፣ የፍቅር፣ የአክብሮት፣ በቃ ይሄ የ intimacy ገባችኋል አባባሌ? ስንፈራው በእንዲህ አይነት ሁኔታ በቃ የሆነ የመሰጠት መሆን መቻል አለበት። Misunderstand እንዳታደርጉ። የሆነ ወይም ደግሞ በተለይ እንደኛ ይሄ ልቤ ፋና ምናምን ነገር ፈለገ ዮርዳኖስ ምናምን የተማራችሁ ሰዎች ታስታውሳላችሁ። ክፉ ክፉ የሂሳብ አስተማሪዎች ነበሩን። በቃ ክፉ ክፉ አስበው በቃ የሆኑ ጎማ ማስመሪያ ምናምን ይዘው የሚመጡ፣ በቃ እግዚአብሔር ይባርካቸው፣ እኔ አልረግማቸውም በእውነት። እና በቃ ገና ሲደወል ራሱ አለ በቃ የሆነ ያርበተብታቸዋል። ምክንያቱም ምን እንደሚከተል ስለምናውቅ ማለት ነው። እንደሱ አይደለም። እኔ ሰብኬ ያውቃለሁ። እግዚአብሔር የሶስተኛ ክፍል ሂሳብ አስተማሪያችን አይደለም። ፍቅር ነው እሱ፣ የሆነ በእውነት ፍቅር ነው። ግን የሆነ እንደ ኩያ ግን እንዳናየው በቃ ሊፈራ ሊከበር ይገባዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እስቲ check እናድርግ፣ እንደሚገባው እያከበርነው ነው ወይ? በአክብሮት እየኖርን ነው ወይ? እግዚአብሔርን እንፈራለን ስንል እያከበርነው ነው ወይ? ሁለተኛ በእውነት በቃ ማለት ጸጋው እየረዳ እንዳለን አውቃለሁ። በትክክል ትእዛዙን እየፈጸምን ነው ወይ? እግዚአብሔርን እያስደሰትነው ነው? አሁን ነገራችንን የሆነ ስንመረምረው እያስደሰትነው ነው? እግዚአብሔርን መፍራት ማለት በአጭር ቃል አድርጉ ያለንን ነገር ማድረግ በጸጋው፣ አታድርጉ ያለንን ነገር ደግሞ አለማድረግ። ሁሉም በጸጋው ነው። ሰው በኃይሉ አይበረታም። አሁን የምነግራችሁን ነገር ወደ application ስናመጣው፣ ወደ ተግባር ስናመጣው እንዲህ ቀላል አይደለም፣ ግን ይቻላል በእግዚአብሔር ጸጋ። ሌላው በህይወታችን የምር ማለት አሁን ሁላችንም ምንማ አንደኛ ነው የምንለው፣ መዝሙርም አለን አንደኛ ነው የሚል፣ ግን የእውነት እግዚአብሔር በህይወታችን አንደኛ ነው ወይ? አይ የምንለው ነው ወይ? የእውነት በቃ የሆነ የማንደራደርበት ነው ወይ? እግዚአብሔርን እንፈራዋለን ስንል በቃ በጓዳ ህይወታችን በዕለት ተዕለት በእያንዳንዱ ምልልሳችን really እግዚአብሔር በሚያውቀው፣ እናንተ መንፈስ ቅዱስ የነካችሁ ሰዎች እንደሆናችሁ አምናለሁ። መንፈስ ቅዱስ ደግሞ ስለ ቅዱሳን ሲናገር ምንድን ነው የሚለው? ሊወቅሰን ይላል። እና መንፈስ ቅዱስ በምንሰራው ነገር ይወቅሰናል፣ ያነቃናል። እና ህይወታችንን ስንመረምረው really እግዚአብሔርን የሚያከብር ነው ወይ? Day to day life ኣችን መውደቅ መነሳት አለ፣ ግን በቃ ግን የምር ግን እግዚአብሔር በህይወታችን አንደኛ ነው ወይ? የምር እግዚአብሔርን የሚፈራ ህይወት ነው በህይወታችን የሚገለጠው? ሰዎች እንዲህ ሲያዩን እዚህ ማኔ ሁሌም እንደምናገረው እዚህ መምጣት ደስ ይለኛል። ሁላችንም መልአክ ነው የምንመስለው። ሰላምታችን ደስ ሲል፣ ፈገግታችን፣ ካለባበሳችን ጀምሮ። ግን በዕለት ተዕለት ህይወታችን ግን የውስጥ ጓዳችን ግን ሲመረመር እግዚአብሔርን መፍራት ይታይበታል ወይ? እንትን ይሸታል ወይ እግዚአብሔርን መፍራት? አንደበታችን የሆነ ከመናገራችን በፊት ይታይብናል። ወገኖቼ እግዚአብሔርን መፍራት አማራጭ የሌለው ነገር ነው። ማለት ምንም በቃ ምንም ላናወጣው የምንችለው ነገር ነው። የሚገባ ክብር አለ። ይኸው እኛን እግዚአብሔር ስለወደደን ከመሬት አነሳን እንጂ እኩዮቹ ስለሆንን አይደለም። አንዳንዴ ትንንሽ እግዚአብሔሮች ነን ምናምን የሆነ ጥቅስ ጎትተን እንደምንለው አማልክት ነን፣ እንደዚህ ነን፣ ከብረናል ማለት። አዎ፣ ግን እግዚአብሔር ይሄን ሁሉ ነገር ያደረገው በቸርነቱ ነው። በምሕረት ያገኘን ሰዎች ነን። እርሱ ግን ማንነቱ ነው። አንዳንዴ ልክን ማወቅ ጥሩ ነው። ገባችኋል አባባሌ? ልክን ማወቅ ጥሩ ነው። አንዳንዴ እኩል የሆንን ይመስለናል። ይሄ ልጅነት የሚለውን አሁን ልጅነታችን ከኢየሱስ ጋር እኩል ነው የሚሉ ሰዎች አሉ። እኔ አልልም፣ መጽሐፍ ስለማይል። እሱ በማንነቱ ልጅ ነው። ገና ዓለም ሳይፈጠር ወለድኩ ተብሎ የተባለ ልጅ ነው። እኔን adopt አድርጎኝ እኮ ነው።
እንዴ፣ እኔና እናንተን እኮ adopt አድርጎን ልጅነትን ነው የሰጠን። ወደ ልጅነት ክብር አመጣን እንጂ። እና ተነስተን ብለን አይሆንማ። ገባችኋል አባባሌ? እና ነኝ ብለን አንዳፈረው። ሊከበር የሚገባው፣ ሊፈራ የሚገባው አምላክ ነው ወገኖቼ። በጓዳ ህይወታችን፣ በዕለት ተዕለት ምልልሳችን፣ በእያንዳንዱ የህይወት እርምጃችን ወገኖቼ የምናደርገውን ነገር evaluate የምናደርገው እግዚአብሔርን መፍራት በሚለው ሚዛን ላይ እንዲሆን ዛሬ አሳስባችኋለሁ ወገኖቼ። እያንዳንዱ ነገራችን ስለ ልጁ እንኳን ሲናገር ይህን ተናግሬ እጨርሳለሁ። ዕብራውያን 5 ላይ እግዚአብሔርን መፍራቱ ምን አለለት ነው የሚለው? ተሰማለት። በቃ እግዚአብሔርን መፍራት ልክ እንደዚህ ለካ የሚገለጥ ነገር፣ የሚታይ ነገር ነው። የምንናገረው ነገር ሳይሆን የምንኖረው፣ reveal የምናደርገው ነገር ነው። ስለዚህ ዛሬ እግዚአብሔር ህይወታችን ይለውጠው በዚህ መንፈስ። ምንም በቃ እንደዚህ ከሆናችሁ አትፈሩም በማንም ፊት። ምክንያቱም የሚፈራውን ስለፈራችሁ ሌላውን የማይፈራውን አትፈሩት። ማንንም እኮ ነው የምላችሁ፣ ማንንም የሚፈራውን፣ አክብሮት የሚገባውን፣ መፈራት የሚገባውን ስለፈራችሁ ማንም ጋር እንደ እንትን ነው የምትቆሙት። በቃ እንደ አንበሳ ነው የምትቆሙት። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ዘመናችንን ይባርክ። እርሱን በመፍራት እንስማማለን። እስቲ ቀኝ እጃችሁን አሳዩኝ፣ በቃ አሳዩኝ ወገኖቼ። እግዚአብሔር ዘመናችንን እሱን በመፍራት ይጨርሰው። እንጸልይ። ቆመን እጅ ለእጅ ተያይዘን እንጸልይ። ቅዱሳን፣ በህይወታችን የሚባክን ጊዜ እንዳይኖረን፣ በከንቱ ሩጫ እንዳይሆን፣ ማጋሳ ኮራላ ባዲያና ማሳ ዝም ብሎ ምልልስ እንዳይሆንብን የእግዚአብሔር ሰዎች እኔ ዛሬ አሳስባችኋለሁ። እናንተ የተጠራችሁ አቅሌሽያ ተነሺ፣ ቤተ ክርስቲያን ንቂ፣ ተነሺ። እግዚአብሔር መፍራት ያስፈልጋል። አሁን የምንኖረው ህይወት ብዙ የሚያሳይ አይደለም እግዚአብሔር መፍራት። ግን ዛሬን ጀምር ወገኖቼ፣ ዛሬ መጨከንን ጀምር ወገኖቼ። It's not about የመናገር ጉዳይ አይደለም፣ የ confession ጉዳይ አይደለም። በህይወት የመገለጥ ጉዳይ ነው፣ የመኖር ጉዳይ ነው፣ የማሳየት ጉዳይ ነው። ዛሬ ቤተ ክርስቲያንን አነቃቃለሁ፣ ቅዱሳንን አነቃቃለሁ፣ አገልጋዮችን አነቃቃለሁ፣ መሪዎችን አነቃቃለሁ። ጸልዩ እስኪ በጌታ በኢየሱስ ስም። መጽሐፍ እንደሚናገር የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደሚል፣ እግዚአብሔር ይሄ የጥበብ መጀመሪያ ህይወቴን እንዲወርሰው እፈልጋለሁ በሉት። ምንም ነገር ከማድረጌ በፊት፣ ከማገልገሌ በፊት፣ በቤት ከመመላለሴ በፊት፣ የተለያዩ ነገሮች በህይወቴ ከመሆናቸው በፊት አንተን መፍራት ግን ይውረሰኝ በሉት። ሰው ጀጅ በሚያደርገኝ ነገር አይደለም። ሰው በሚያየኝ ነገር አይደለም። ሰው በሚያደንቀኝ ነገር አይደለም። ሰው በሚፈርድብኝ ነገር አይደለም። ሰው በሚወነጅለኝ ነገር አይደለም። እግዚአብሔር በአንተ ፊት ግን በሉት። በአንተ ፊት ግን፣ በአንተ ፊት በሉት እግዚአብሔርን። በአንተ ፊት ግን አንተን በመፍራት ልመላለስ በሉት። አንተን በመፍራት ልመላለስ በሉት።